ሰላም ናችሁ፣ እንደምናችሁ ወንድሞችና እህቶች፣ ሰላም እግዚአብሔር ይብዛላችሁ። ዛሬ ብዙ ጊዜ የሚደርሱኝ ጥያቄዎች ስላሉ ለመመለስ ያሰብኩት ርዕስ አለ ነው። ይኸውም አንዳንድ ጊዜ በገናቸው በጣም የሚያስቸግራቸው ሰዎች አሉ በጣም፣ እናም ምን እናርግ የሚሉኝ ሰዎች አሉ። ከአውታር መበጠስ፣ ገበቴ መታጠፍ፣ አንዳንድ ጊዜም የእንትኑ ራሱ ማለት ነው ቀንበሩ ይሰረሰርባቸው የሚያስቸግራቸው ሰዎች አሉ እና ምን እናድርግ የሚሉኝ አሉ። ስለዚህ አሁን ስለሱ ነው የምንነጋገረው ማለት ነው። በመሰረታዊነት ስለ ገበቴ ለመናገር ገበቴ ምን እንደሆነ ማወቅ አለብን። ገበቴ ሁለት አይነት አሰራር ያለው፣ በእንግሊዝኛው ቋንቋ sound box ነው የሚባለው ይሄ ማለት ነው። እና ይህ የምትመለከቱት ገበቴ ብለን የምንጠራው በጣም ቀላል መሆን አለበት። ከእንጨቱ ጋር መመጣጠን አለበት። እንዲሁ ማንኛውም እንጨት ሊሆን አይችልም፣ የገበቴ ግብአትነት መሆን አይችልም ማለት ነው። ስለዚህ አንዳንድ እንጨቶች የሚያስቸግሩ አሉ ለመሆን ማለት ነው ገበቴነት። ስለዚህ ይሄን ደግሞ ከብዙ ልምምድ በኋላ ነው የምታገኙት። የሚገባቸውን እንጨቶች የትኞቹ ናቸው የሚለውም ማለት ነው። ምክንያቱም አንዳንድ እንጨቶች በጣም የሚያስቸግሩ አሉ፣ ድምፅ መስጠት የማይችሉ፣ ማስተጋባት የማይችሉ። አንዳንድ እንጨቶች ደግሞ ቆንጆ ለድምፅ ሆነው ጥንካሬ የሌላቸው ሰው አስቸጋሪ ይሆናል ማለት ነው። እና ይህን ከብዙ ልምምድ በኋላ ነው የምናገኘው። ልምምድ ስላችሁ ብዙ ሙከራዎችም ማለት ነው። ገበቴ መሰረታዊው ቅርጹ እንዲህ አይነት ነው፣ አራት ማዕዘን። ግን አንዳንድ የድሮ በገናዎች ደግሞ ክብ ገበቴ ያላቸው አሉ። ግን still ከፊት የሚሰራው framework አራት ማዕዘን ነው። ትውፊቱ የአራት ማዕዘንነቱን እስካሁን ድረስ አልደረስኩበትም። ምክንያቱም የቅዱስ ዳዊት በገና ክብ ነው የሚሉ አሉ። ግን ደግሞ አራት ማዕዘን ነው እስካሁን ድረስ የሚሰራው። ለገበቴ ውበቱ፣ ለድምፅ ውበት ማለት ነው ዋናው መስፈርት ነው። ገበቴው ጥሩ ካልሆነ በጣም ድምፅ ያስቸግራል። ገበቴ ስላደገም አይደለም፣ ገበቴም ስላነሰም አይደለም ድምፅ የሚሰጠው፣ የእንጨቱ ዋጋው ነው። የእንጨቱ ዋጋ ጥሩ እንጨት ከሆነ፣ የተመረጠ እንጨት ከሆነ፣ እንደገናም ደግሞ የሚቋቋም ለብዙ አይነት change ኦች መቋቋም የሚችል አይነት ከሆነ ገበቴው ቢያንስም ጥሩ ድምፅ መስጠት ይችላል። ብዙ ጊዜ የሚታወቀው ዋንዛ ነው። ለመፈልፈል የሚመች፣ እንዲሁም ደግሞ ለድምፅም ጥራት ያለው ነው። በብዛት ሰፈሪያን የሚባለውን ይሄ ድርብርቡን ነው የሚሰሩት፣ ግን በጣውላም የሚሰሩ ሰዎች አሉ። እንዲሁም ደግሞ የሻሸመኔ የሚጠቀሙም አሉ። እና ብዙ አይነት እንጨት ግብአትነት የሚጠቀሙ ሰዎች አሉ። መሰረታዊ ነጥቡ ግን ምንድነው? አንድ ወጥ መሆን አለበት። ተደራራቢ ሲሆንና አንድ ወጥ ሲሆን አንድ ገበቴ የተለያየ ድምጽ ይሰጣል። አንድ ወጥ ምላችሁ ምንድነው? እየረበረብን ብንመታውና አንድ የተቆረጠ አራት ማዕዘን እንዲህ ማለት ነው። አንድ አራት ማዕዘን ተደርጎ የተቆረጠ ሲሆን ማለትም ያው shape ኡ እንደተጠበቀ ሆኖ ማለት ነው። እነሱ የተቆረጠ ሲሆን የራሱ የሆነ effect አለው። ድምጽ በሚያልፍበት ጊዜ የሚነካቸው point ኦች አሉ። ድምጽ እኮ still እየተስተጋባ እነዚህን አራቱ ማዕዘናት እየነካ ነው የሚመጣው። ስለዚህ ቀዳዳ ካለ፣ ክፍተት ካለ ያመልጣል፣ ይሾልካል። ያን ጊዜ ድምጽ የተፈለገውን ያክል ላይሰጥ ይችላል። ለማለማመድ ረጅም ጊዜ ይወስዳል። ሁለተኛ የቆዳ አሰፋፍ ራሱ በጣም matter ያደርጋል። ቆዳው በደንብ ተወጥሮ የተሰፋ ሲሆንና ላላ ተደርጎ ሲሰፋ አንድ አይነት የለውም። Even ቆዳው ራሱ ክፍተት ሲኖረው በጣም በጣም ልዩነት ያመጣል። ስለዚህ ቆንጆ እንጨት ሲሆን ቆዳውንም ይረዳዋል። ግን ጥሩ ቆዳ ሆኖ ግን እንጨቱ የተሰራበት ጥሩ ካልሆነ support ስለማያደርገው ጥሩ ድምፅ አይሰጥም። መደፈን አለበት ክፍተቶች እንዳይኖሩ። ስለዚህም ነው የገበቴ በገናዎች፣ ገበቴ በገናዎች ማለት ድሮ ድሮ ለእጅ መታጠቢያነት፣ ለአንዳንድ የቤት ስራ ተፈልፍለው ከሙሉ እንጨት ማለት እንደ ሙቀጫ ተደርገው የሚሰሩ ናቸው። ስለዚህ የድሮ በገናዎች አንድ ወጥ የሚሆኑም አሉ፣ ሙሉ ለሙሉ የተፈለፈሉ ከአንድ ዛፍ ላይ ማለት ነው። አሁን ዘመን ላይ ያን ማግኘት ከባድ ነው። ፈልፋይም እስከዚህም የለም። ሁለትም ደግሞ ታሪኩ ተረስቷል። በአሁን ዘመን ውበት ነው እንጂ የሚመለከተው ሰው ምን አይነት መሰረታዊ ነጥቦች ገበቴን ጥሩ ድምፅ እንዲሰጥ ያደርጉታል የሚለውን ነገር ነው ማለት ነው። ብዙ ጊዜ የማስተውላቸው ችግሮች ከገበቴ በተጨማሪ ገበቴው ላይ የሚጠቀሙት ቀለም ራሱ matter ያደርጋል። ገበቴው በቆዳ ይሸፈናል። ቆዳው በቀለም አንዳንድ ጊዜ በጣም ረጥቦ በጣም ጭምልቅ ብሎ ደስ የማይል ሆኖ ድምፁም የባሰ የሚያበላሽበት ሁኔታ አለ። Oil የሚጠቀሙ አሉ። እስካሁን ድረስ ያየኋቸው የማህበረ ቅዱሳን እንዲሁም የሲሳይ ጥሩ በገናዎች አላቸው። አንዳንድ ጊዜም ደግሞ ይሾልካል፣ ያመልጣልም። ሌሎችም ሌሎችም በገና ሰሪዎች አሉ። ጥሩ የሚሰሩም አለ፣ ጥሩ የማይሰሩም አለ። እንደ ቀለሙ ግብአትነት ብቻ ሳይሆን ደግሞ እንደ ቆዳውም ራሱ ይወሰናል። አንዳንድ ጊዜ የለፋ ቆዳ ሲሆን ቶሎ ለመቀደድ፣ ቶሎ ብሎ stretch ለማድረግ በጣም ይጋለጣል። አንዳንድ ጊዜ ደግሞ በጣም ያለፋ still አንዳንድ ቦታ ላይ ፀጉር የምናገኝበት አሉ። ከፍየል የሚሰራ አለ፣ ከበሬም የሚሰራ አለ፣ የጥጃም የሚጠቀሙ አሉ። ይሄ ሁሉ የራሱ የሆነ ጥቅም አለው። ብዙ research ኦች ተሰርተዋል በገና ላይ። አንድ ጊዜ የተሰራ research even የሚዳቆ ራሱ ከተገኘ ጥሩ ነው የተባለበት ሁኔታ አለ። ያሉበት አንጻር ምንድን ነው? ዞሮ ዞሮ ፈጣን እንስሳዎች ስለሆኑ እርግብግቢትን ይበልጥ ማስተጋባት ይችላል፣ ያው ንዝረቱን ይበልጥ ማስተጋባት ይችላል ከሚለው ነው አንጻር። ግን ይሄ በቂ ላይሆን ይችላል። ምክንያቱም ሚዳቆ ሁሉም ቦታ የለችም። ስለዚህ ባለው ነው የምንጠቀመው እና ቆዳው ቀለም ሲቀባ ራሱ ጥሩ አይደለም። እኔ አልደግፍም ቆዳ ቀለም እንዲቀባ። በጣም በጣም ድምፅ ያበላሻል። በጣም አንደኛ መሰረታዊ ችግሩ ምን ታውቃላችሁ? የድምፅ ማለፊያ ቀዳዳዎች በአይናችን የማናያቸው ሴሎቹ እንዲደፈኑ ያደርጋቸዋል። ንዝረቱ ፊዚክስ ውስጥ መግባት አልፈልግም፣ ግን ፊዚክሱ በ wave ትምህርት ላይ የራሱ የሆነ ቀጥተኛ ማስረጃ አለው። ለዚህ ከሱ እያጣቀስኩ ነው የምነግራችሁ። ስለ ሙዚቃ ለመናገር ስንፈልግ የሆነ logical የሆኑ ነገሮች እናነሳለን። መንፈሳዊ የሆነውን ነገር እናስቀምጣለን አንድ ቦታ ላይ። ግን logical የሆኑትን መሰላት፣ መደመር፣ መቀነስ የሚችሉትን ግን ስናነሳ ቀለም ሲቀባ የሚደፍናቸው ብዙ point ኦች አሉ። Even ምን አይነት ቀለም መቀባት አለበት የሚለው ራሱ አጠያያቂ ነው። እስካሁን ድረስ ማንም standardized የሆነና ይሄ ለዚህ መልካም ነው ብሎ ያለ የለም። በልምምድ ነው፣ በሙከራ ነው። እኔ በገናዎችን አንዳቸውንም አላስቀባውኝም ቀለም። Even ይሄኛው ራሱ በገና ሲሳልበት varnish ተቀብቶ ነበረ። በጣም ነው ያዘንኩት። በጣም ለምን እንዳዘንኩት ታውቃላችሁ? የነበረው የመጀመሪያ ድምፁ በጣም ጠፋብኝ። ግን ደግሞ ስዕሉ እንትን ስለሚል ስለሚለቅ varnish ካልተቀባ ምንም ማድረግ አይቻልም እና ሌላ እንደገና ለማስለመድ በጣም ረጅም ጊዜ ወስዶብኛል። ሌሎችም በገናዎች የኔ በፍጹም ቀለም አልቀባም፣ አላስቀባም። እንኳን እሱ varnish ን በፍጹም አልፈቅድም። አንዳንድ ጊዜ ለምን እንደሆነ አላውቅም፣ በጣም ሰውን ይፈታተናሉ በገና ሰሪዎች። ካልቀባን ካልቀባን የሚሉት ነገር አለ። እኔ በፍጹም አልደግፈውም ያንን። የድሮ አባቶቻችን ቆዳው ራሱ መልኩን ይዞ ነው የመጣው። ጥቁር የሚመስሉ በገናዎች አሉ፣ ግን ጥሩ ድምፅ ያላቸው አሉ። ስለዚህ natural የሆነውን ነገር ማግኘት አለብን፣ acoustic የሆነውን ድምፅ ለማግኘት። ሌላኛው point ምንድን ነው? ቆዳው አንዳንድ ጊዜ የለፋና ያልለፋ ነው። ቅድም ያልኳችሁ ከምንድን ነው? ከፋብሪካ የወጣ ቆዳ በፍጹም አይሆንም ለበገና ስራ። ለበገና ለምንድን ነው የማይሆን ታውቃላችሁ? ኬሚካል እዛ ውስጥ አለ still ያልወጣ ኬሚካል። ያ ኬሚካል ሴሎቹን ማለት ነው እንዲነዝር የሚያስችለውን በአይናችን ማናያቸውን ሴሎቹን ይደፍናል። Even ራሱ ማለት ነው ንዝረት እንዳይኖር መከላከያ መንገድ ይሆናል ማለት ነው። እንዴት ነው? ከውጪ አንድ ሌላ ቆዳ አለ ማለት ነው የተሸፈነ። ምክንያቱም attack እንዳይሆን በባክቴሪያ በምን በምን በኬሚካል ያክሙታል ቆዳውን። ያን ሁሉ ሲያደርጉ ለልብስነት ሊሆን ከተገባው ነው እንጂ አይሆንም። ለብራና የሚጠቀሙት ለከበሮ የሚጠቀሙት ቆዳ ቢሆን ተመራጭ ነው። ምክንያቱም እሱ በእጅ የለፋ ብቻ ነው። Even ራሱ ማለት ነው ትውፊት እንዳለው አንዳንድ ሰዎች ነግረውኛል። ቆዳው ከነጸጉሩ እንትን ይባልና ከዛ በኋላ ነው ጸጉሩን የሚላጩት የሚሉትም ነገር ሰምቻለሁ። ግን እርግጠኛ ስላልሆንኩ ይዘዋለሁ ዝም ብዬ ብቻ። ስለ መወጠሪያ እንነጋገር። መወጠሪያ በጣም በጣም ከባድ ለበገናው ጉልበትም ለበገናውም እንደገናም ደግሞ ጥፋት መሰበር ልትለትን መበላሸት አንደኛ መሰረታዊ መንገድ ነው። አንዳንድ በገና ሰሪዎች ለምን እንደሆነ አላቅም፣ በጣም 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 በገናውን ይፈታተኑታል። የድሮ በገና ሰሪዎች ላሳያችሁ። ይህ የምታዩት መወጠሪያ ከየቱ ጋር ነው የተመታው? እዚች ግና እዚች ጋር ነው መጀመሪያ የተመታው፣ ግን እዚህ ጋርና እዚህ ጋር ነበር። ይሄን መጥቶ ሲሰጠኝ ነግሬው ነበር። Specifically ነው የነገርኩት። መወጠሪያውን አትምታው እዚህ ጋርና እዚህ ጋር፣ ምክንያቱም አቅም ስላሌለው ገበቴው እንጨቱ ያጣምመዋል። ያጣምመዋል መቼስ ለብረት ነው፣ ለእንጨት ይሰብረዋል ነው። አልሰማኝም። ደስ እንዳለው ምን አደረገ እሱ መሀል ላይ መጥቶ ሰጠኝ። በሳምንቱ ነው የምላችሁ፣ በሳምንቱ ተጣመመ እንጨቱ። ከዛ መሰበር ጀመረ። ተንደገና ፈትቼ ሌላ ሰው ጋር ሄጄ አሰርቼ መወጠሪያ ማለት ነው እንዲህ አይነቱን ረጅሙን፣ ከዛ ተንደገና ፈትቼ ነው የመታወት ማለት ነው። እባካችሁ በገና ሰሪዎች በገናችንን አታበላሹብን። ሌላ ምንም አልልም። በጣም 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 እኔ ምርር የሚለኝ ነገር አንደኛ በገናው ጥሩ ድምጽ ይኖረውና እድሜ የለውም። አንዳንድ ጊዜ ደግሞ በገናው በጣም ጠንካራና በጣም በጣም የተመቸ ይሆንና ድምጽ የለውም። በመንፈስ ቅዱስ መሪነት ያልተሰራ መሆኑ ይሄ በትክክል የሚያረጋግጥ ነው። እውቀትን መሰረት ያላረገ just አንድ ገንዘብ፣ ሁለት ደግሞ ገንዘብ፣ ሶስትንም ገንዘብ ብቻ ተከትሎ የሚሰራ አለ። በዚህ አጋጣሚ መምህር ሲሳይ ላመሰግን እፈልጋለሁ። ምክንያቱም መምህር ሲሳይ የሚሰራቸው በገናዎች በጣም የሚደንቁ ናቸው። ከአንድ ነገር አንጻር ጥንካሬ የሚገባቸውን ቦታዎች ያጠነክራል፣ ግን still ችግር ያለበትን ቦታ እንዳለ ነው። በመወጠሪያ አንጻር ግን በጣም በጣም ነው የማመሰግነው። ምክንያቱም የእሱ መወጠሪያዎች ረጅም ናቸው፣ የሚመቱት ደግሞ ወራጁ ላይ ነው። አሁን ደግሞ ወደ አውታር እንምጣ። በርኩማን አልረሳው። ወደ አውታር እንምጣ። አውታር ብዙ አይነት አውታሮች አሉ። Synthetic ም አለ፣ በሁለት እንክፈል። Synthetic አለ፣ እንደገናም ደግሞ organic አለ። Synthetic ኩ እንደ nylon string፣ እንደ አንዳንድ wire ኦች ምናምን አይነቶች ናቸው። የሚቀራቸውም አሉ still። ለ gut string more ቅርብ ነው የሚባለው ይሄ nylon string ነው። ግን ከ gut string ንዝረት አንጻርን ስመለከቱ nylon string ልዩነት አለው። ምናልባት በጣም fabricate ተደርጎ በስታንዳርድ የሰራ ሲሆንና maybe ሾልከው እኛ ሀገር የገቡት አይነቶች nylon string ኦች ሲሆኑ ልዩነት ሊኖረው ይችላል። ዳሩ ግን string የራሱን አሰራር ከዚህ ቀደም ተናግሬያለሁ። የበግ አንጀት አለ የሚሰራበት፣ የበሬ አንጀት የሚሰሩ አሉ፣ የፍየል የሚሰራበት አለ። እንደገናም ደግሞ ጅማትም አለ ከበሬ እግር ላይ የሚሳበው። የፍየል አይጠቀሙትም ብዙ ጊዜ ይበጣጠሳል ይላሉ። በነገራችን ላይ ግን ከብዙ እንስሳዎች ማለትም ከፍጥረቶች ማለት ነው አንጀት ብዙ በተለያዩ ዓለማቶች string ይሰራል። እኔ አንድ ጊዜ እንዲያውም ያየሁት የሚዳቆ አንጀት ሰርተው ያውም ይሄ ለቀስት መወጠሪያነት ይሄ የሚስቡበት ማለት ነው በሱ ሰርተው አይቻለሁ። እና ጥቁር ነው። መቻሉን ሳስበው እውነትም የሚቆይ አይነት ነገር ነው ማለት ነው። ከድመት አንጀት የሚሰራል። የሚገርመው ነገር የቴኒስ racket ማለት ነው ይሄ መምቻው ከድመት አንጀት እንደሚሰራ በጣም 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 ገርሞኛል። እኔ ብረትም አሁን ላይ wire ኦች መጥቷል፣ nylon ም መጥቷል። ግን በቀደመው ጊዜ ግን የሚሰራው የድመት አንጀት ነበረ። ምን ያህል ጠንካራ ናት ማለት ነው። ያው እንስራበት እያልኩ አይደለም፣ ግን just ለማወቅ ነው። እና ደግሞ ከዚህ ቀደም እንደነገርኳችሁ ከሀር የሚሰራም አለ። ምናልባት ዩቲዩብ ላይ ገብታችሁ Lyre of Ur የሚባል የሱሜሪያን በገና የሚመስል መሳሪያ አለ። እኛን የሚመስል even በርኩማ ራሱ ተመሳሳይ ከኛ ጋር፣ እንዚራ ተመሳሳይ 8 አውታር ይሁን 9 አውታር እንደሱ መሰለኝ። እና እሱን አውታር ሰውየው ሲሰራው የተጠቀመው የሀር ክር ነው። እንዴት ሰራው የሚለውን ጥበቡን ለእነሱ ትቼዋለሁ። ወደኛ ስንመጣ የበጉ even ማለት ነው በጣም ቆንጆ የሚሆንበት ጊዜ አለ። በጣም ደግሞ ቶሎ የሚበጠስ አስቸጋሪ የሚሆንበት ጊዜ አለ። አንደኛ ነጥብ ምን መሰላችሁ? በደንብ የተጠቀለለ አውታርና እንዲሁ ላይ ድረስ ላይ ድረስ የተሰራ አውታር አንድ አይነት የሆነ እንትን የላቸውም፣ ቆይታ ጊዜ የላቸውም። መጥቆሩም አይደለም ነጭ መሆኑም አይደለም። እኔ እንዲያውም አንድ ጊዜ ከውጭ ሀገር በፋብሪካ ተሰርቶ የመጣ የበግ አንጀት አውታር አይቼ በጣም ደንቆኛል። በጣም በጣም ነጭ ነው፣ nylon string ነው የሚመስል ነጭ። እናም በጣም standardize ተደርጎ ነው ፋብሪካ ውስጥ ተሰርቶ የሚመጣው፣ even ልኬት ባለበት ሁኔታ መልኩ ማለት ነው። A string ነው B string ነው የሚለውን ነገር። እና ወደኛ ስንመጣ መወፈር ዝም ብሎ ማወፈር የሚመስለው አለ፣ ግን አይደለም። የቀደሙት አባቶች በጣም የሚጠቀሙ የነበረው እንትኑን ነው፣ ጅማቱን ነው። ግን ጅማቱን ቢሆን አስቸጋሪ የሚሆነው ሲበጠስ ሁሉም ነው ፍትት የሚል፣ ምክንያቱም ሁለት የተገመደ አይነት ነገር አካሄድ ስላለው። የእንትኑ አሁን የበግ አንጀቱ ቢሆን ጥሩ ቦታ ላይ ከተቆረጠ ወይ ቆርጠን እናወጣውና እንቀጥላለን፣ ወይ ደግሞ ቋጠሮ እናደርግና እንቀጥልበታለን። አሁን ምን መሰላችሁ፣ አንዳንድ አውታሮች ላይ እንደዚህ አይነት የሚገጥማችሁ ነገር አለ፣ ላሳያችሁ። አሁን እዚህ ጋር አያችሁት፣ እቺ እንትን ያለች እንደዚህ ጭረት ጭረት ያለባት አለች። አሁን ይህን ለማስተካከል ነጭ ሽንኩርት ጥሩ ነው። ነጭ ሽንኩርት ግን ብቻ ማድረጉ ተገቢ አይደለም። ምክንያቱም አንዳንድ ጊዜ ነጭ ሽንኩርቱ ምን ሰዓት መቀባት አለበት የሚለውን ማስተዋል አለብን። አንዳንድ ነጭ ሽንኩርት በጣም ውሃ ያዘላል። አንዳንድ ነጭ ሽንኩርት ደግሞ ድርቅ ያለ ነው። ስለዚህ ቅባትነቱና የሚያስፈልገው ንጥረ ነገር እንደያዘ ያለ አለ። ስለዚህ ውሃ በጣም የያዘ ነጭ ሽንኩርት ከሆነ ባትጠቀሙ ጥሩ ነው። ለምን መሰላችሁ? አውታሩ ውሃ ባገኘው ቁጥር የመፈታት አቅሙ ይበልጥ እየበለጠ ይመጣል። ስለዚህ ውሃ ያዘለ ነጭ ሽንኩርት ተጠቀማችሁ ማለት እንዲፈታ more ነው። ቶሎ አይደርቅም አንደኛ። ሁለተኛ ደግሞ ውስጥ ገብቶ ማያያዝ ሳይሆን ስራ የሚሆነው ማርጠብ ነው የሚሆነው። ከረጠበ ደግሞ ወደ መፈታት ነው የሚመጣው። ከዛ በኋላ ይበጠሳል። በትክክል አይቼዋለሁ። ስለዚህ ነጭ ሽንኩርት ትንሽ ደረቅ ሲል ጥሩ ነው። ለምን ነጭ ሽንኩርቱን ነው እንጂ የምትቀቡት ውሃውን አይደለም የምትቀቡት። ዘይት መቀባት አለበት። ግን ሁል ጊዜ ነው ወይስ መቼ ነው የሚለው ነገር ጥያቄ ውስጥ አለ። አንዳንድ ጊዜ ዘይት ቀብቼው ድምፅ የማይሰጠኝ ጊዜ አለ፣ የሚነፋነፍበት ጊዜ አለ፣ የሚጠፋበት ድምፅ። ስለዚህ የዘይት መቀቢያ ጊዜ ያስፈልገዋል። ወር በገባ አንዴ ብትቀቡት በቂ ነው። አንዳንድ ጊዜ ደግሞ even የእጃችሁ ራሱ ዘይት አለ። መሰረታዊ ዘይት የሚያስፈልግባቸው ቦታዎች አሉ። አንደኛ የሚያስፈልግበት ቦታ ላይ እዚህ ጋር ነው፣ መወጠሪያው ጋር። ምክንያቱም ይሄ በጣም stretch የሚያደርግበት ነው። እየደረቀ ከመጣ እየተበጠሰ ይመጣል ማለት ነው። ሁለተኛ ደግሞ የሚያስቸግር ቦታ ነው፣ ግን ይሄ manage እናንተ ማድረግ ያለባችሁ እንትኑ ላይ ማለት ነው። ይሄ የበገናው መወጠሪያ እንትን ቀንበሩ ላይ ዘይት የሚያስፈልጋቸው አሉ። አንዳንድ ጊዜ ቶሎ የሚፈታበት ቦታ እሱ ነው። እንዲያውም እንዴት ይፈታል ካላችሁኝ stretch ባረገ ቁጥር ምን እየሆነ ይመጣል? ጥቅልሉ እየተፈታ አንዳንድ ጊዜ ራሱ ጥብቅ ይልና ምን ይሆናል መሰላችሁ? Flat ይሆናል። ክብ የነበረው ይቀርና፣ ምክንያቱም pressure አለ አውታሩ ላይ፣ አንድ ከመቃኛው፣ ሁለት ደግሞ ከቀንበሩ pressure ይበዛበታል እና መፈታት ይጀምራል። ስለዚህ ምን ማድረግ አለባችሁ መሰላችሁ? አውታሩ ትፈቱትና ወደ ተፈታበት አቅጣጫ ሲሆን ወደሚታሰርበት ነበረው ታጠቃልሉታላችሁ። ጥብቅ እንዳረጋችሁ ነጭ ሽንኩርት ቅብት ታደርጉታላችሁ። ቀብታችሁ ወዲያው እንደ ትንሽ አናፍሳችሁት በእጃችሁ ይዛችሁ መልሳችሁ እንዳጠበቃችሁት እስር ማድረግ ወዲያው። ስለዚህ ቦታውን እንዲያዘ ይቀመጣል ማለት ነው። ነጭ ሽንኩርቱ ትንሽ ሊይዝባችሁ ይችላል፣ ግን ያንን manage አድርጉ እናንተ ቀስ እያላችሁ እያጫወታችሁ ለማሰር ሞክሩ። በጣም stretch ማድረግ አያስፈልግም። ሌላው ቀንበር ላይ ችግር አለ። አንዳንድ በገና ሰሪዎች ላይ የሚጠቀሙት እንጨት በጣም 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 ከባድ እንጨት አለ እና ቋ ቋ ይላል ስታስሩት ማለት ነው። ቀንበሩ ከእንትኑ ጋር ሲገናኝ ከመቃኛው ጋር ቋ ቋ ቋ ይላል፣ እንደፈለገ ያሽከረክርላችሁ። ስለዚህ የትኛው እንጨት ነው ጥሩ የሚባለው አሁን still ከሙያተኛ ሙያተኛ ራሱ ይለያያል። እርግጠኛ መሆን አንችልም።
ሻሸመኔ የሚጠቀሙ እንዳሉ ነግሬያቸው፣ ዋንዛ የሚጠቀሙ አሉ። ምንነቱም አላውቀውም ደግሞ ለየት ያለ እንጨት የሚጠቀሙም አሉ። ቦይ የሚሰራበት ጊዜ አለ። ከእንትኑ ማለት ነው ቀንበሩ እና እንትኑ ሲገናኝ ይሄና ይሄ የሚገናኝበት ቦታ ላይ ቦይ ይሰራል። ምክንያቱም pressure አለ። ከዛ በኋላ ምን ይሆንባችኋል መሰላችሁ? ቦታ ልታስተካክሉ ስትል ያችን ቦይ ማለፍ አይችልም። ምክንያቱም ገድቦታል እሱ ጋር። እኔ አሁን የተጠቀምኩት አንደኛ መንገድ ምንድነው? በእንትን ጨርቅ አስሬበት ላዩ ላይ ከዛ በኋላ በሱ መቃኘት ነው። ቦይዋ ላይ አስርና ይሞላል ይደፍናል አይደለ? ወይ ደግሞ ምን ታደርጋላችሁ? በእንትን ማለት ነው በወረቀት ጥሩ ወረቀት ፈልጋችሁ ጠቅልላችሁበት እሷ ላይ ማሰር ምንድነው እየደፈናችሁ ትመጣላችሁ። More and more የሚያገኘው ወረቀቱን ይሆናል እንጂ እንትኑ አይሆንም ማለት ነው። ግን ይሄ ምን ያህል ወረቀት መጠቀም አለባችሁ የሚለው እንደ ቦዩ ስፋት ነው። ቦዩ በጣም ካደገና በጣም እየሰረሰረው ውስጥ ከገባ even ነገ ተነገ ወዲያ እሱ ቦታ ላይ የመሰበር እድሉ ከፍተኛ ነው። ምክንያቱም እየተሳበ ወደ ታች ነው የሚመጣው ማለት ነው ቀንበሩ። Pressure ያሉባቸው በጣም ብዙ point ኦች እንዳሉ አስተውሉ። ወደ በርኩማ እንሂድ። በርኩማ መሰረታዊ ነገር ነው። በርኩማ ጥሩ አይደለም ማለት በገናችሁ ዋጋ ቢስ ነው እንዳለ። ጥሩ በርኩማ ያስፈልጋችኋል። ጥሩ በርኩማ የሚያስፈልጋችሁ እንጨቱ የተመረጠ መሆን አለበት። ሁለተኛ ከበገናችሁ size ጋር መስተባበር አለበት። ሶስተኛ ከበርኩማው ውፍረትና ቅጥነት አንጻር ራሱ ድምጽ የራሱ የሆነ ዋጋ ለውጥ አለው። አንዳንድ በርኩማዎች የሚታጠፉ ቶሎ አሉ። ምክንያቱም እንጨቱ በጣም ቀጭን ያደረጉት ይሰሩትና ከፍ ይላል። አንዳንዴ አይችልም። Placement ም አለው። እኔ አሁን የኔ በርኩማ አቀማመጡ ከእንትኑ ማለት ነው ምናልባት በእጄ የበገናዬ ትልቀት አለው 40 ስንት ነው ይሄ 43 በስንት ነው ምናምን ነገር ነው ሳንቲሙ። ስለዚህ 4 ከ1 ምናምን ስለዚህ አምስት ጣት ማለት ነው ለኔ። ስለዚህ 5 ጣት ያክል ነው የተጠቀምኩት። ግን ይሄ በርኩማ ብዙ ጊዜ ቀይሬው መልሼዋለሁ። ምክንያቱም ያስቸግረኝ ነበረ በርኩማው ራሱ ማለት ነው። አውታሪያን ይሄ በገናው ትልቅ ስለሆነ አውታሩ ወፈር ያለ ነው፣ አያነዝርልኝም አንዳንዴ። እና ደግሞ በርኩማ ራሱ መለስለስ በደንብ አለበት። ሸካራ በበዛበት ጊዜ በርኩማው ላይ በትክክል አያነዝረውም፣ ይንተፋተፋል ወይ ደግሞ ማለት ነው ዋጥ ያደርገዋል። ስለዚህ ጥሩ የሆነ የምንወደውን የምንፈልጋት የበገና ድምጽ የሆነችውን አይሰጠንም ማለት ነው። ስለዚህ በርኩማ ቁመቱም አንደኛ እንደነገርኳችሁ ይገዳል። በርኩማው እያጠረ ከመጣ ከገበቴው ጋር መገናኘት ይጀምራል። በርኩማው በጣም እየረዘመ ከመጣ ደግሞ ማለት ነው የእናንተ የእንዚራ አቀማመጣችሁ ራሱ ቦታ በጣም እየተቀየረ ይመጣል። በርኩማው እያደገ ከመጣ ይሄንን እንዲህ ወደፊት ነው የምታመጡት። ያ ማለት ደግሞ መንዘሪያ ቦታ ያጣል ማለት ነው። ስለዚህ ያንን እናንተ check ማድረግ አለባችሁ፣ ከበገናው ጋር መግባባቱ ማለት ነው። ከሞላ ጎደል ስለ በገና ላሳውቃችሁ የምፈልገው ጥገናም እናንተ አንዳንድ ጊዜ ልታደርጉ የሚገባችሁ ነጥቦች እነዚህ እነዚህ ናቸው። መወጠሪያ መመታት ያለበት በወራጁ ላይ ነው፣ ፈጽሞ መሀል ላይ አይደለም። የድሮ በገናዎች ከውስጥ በኩል ነው ተበስቶ የሚወጣው። እንደዚህ ከዚህ ጋር የሚመታ አልነበረም። እዚህ ጋር ይበሳና ክብ ተደርጎ እዚህ ጋርና እዚህ ጋር ይበሳና እዚህ ጋር የሚበሳል ችግር የለውም። ከዛ በኋላ መወጠሪያው ይሄ ማለት ነው የሚታሰርበት እንዲህ ይመጣና እዚህ ጋር ነው የሚያስረው። ስለዚህ ቆዳው እዚህ ጋር ወይ እዚህ ጋር ይቀደዳል ማለት ነው። ከዛ ይሄን ይስበዋል እንጂ ይሄ እንደዚህ አይጨምቀውም ማለት ነው። ወይም ምን ያደርጋሉ? ቋጠሮ ውስጥ አንዱ ለአንዱ ቋጠሮ ውስጥ ብረት ያስራሉ። ስለዚህ ብረቱ ይሳባል እንጂ እንትኑን አይስበውም ማለት ነው። ገበቴውን አይስበውም። አውታር እንደነገርኳችሁ ደግሞ ሲፈታ በነጭ ሽንኩርት ማስተካከል አለባችሁ። ሲደርቅ ደግሞ በጣም ለመበጠስ ያጋልጣልና ዘይት ከስንት አንዴ መቀባት አለበት። ሁለተኛ በርኩማ የአቀማመጥ placement ኡ መሰረታዊ ከመሀል ሊሆን የሚችልበት አለ፣ ዳርም በጣም የሚሆንበት አለ፣ እንደገና በጣም ወደ ላይ የሚወጣበትም አለ። ይሄ ከበገናው አንጻር ነው።
ሁሉም በርኩሞች አንድ ቦታ ላይ ይቀመጣሉ ማለት አይቻልም። የበገናው size matter ያደርጋል። ሁለተኛ የአውታሩም ራሱ ጥሩ ቦታ ድምጽ ይሰጣል የምትሉት፣ even ራሱ አንዳንዱ በገና የተጣመመ በገናም አለ። እሱም ራሱ consideration ውስጥ መግባት አለበት። ቀንበር ላይ ስንመጣ ቀንበራችን እየተቦረቦረ ከመጣ ማስተካከል የምንችለው መሰረታዊነት ቦዩን መድፈን ነው። ስለዚህ እነሱን አድርጉ። አመሰግናለሁ።